ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። በመቀጠል የዕለቱን ዜና እናቀርባለን። ዜናዎቹን እንደሚከተለው እናቀርብላችኋለን። በመጀመሪያ የምናየው በአጣዬ የተከሰተው ምንድን ነው የሚለውን እናያለን። በመቀጠል ባለፈው አርብ የወጣው የኮንዶሚኒየም ዕጣ ሙሉ በሙሉ ተሰርዟል ማለት እንደማይቻል ተገልጿል። ይህን የገለጸው ማን ነው የሚለውን እናያለን። ሶስተኛ፣ ኢትዮጵያ በቅርብ ጊዜ ውስጥ በስንዴ ምርት አሸናፊ ትሆናለች ተብሏል። ማን ያለው የሚለውን እናያለን። በመጨረሻም አራተኛ ላይ ኢራን ለሩሲያ ድሮኖችን ለመስጠት ማቀዷ አሜሪካንን አስቆጣ የሚሉትን ዜናዎች በዝርዝር እናያለን። በመጀመሪያ አንድ፣ በአጣዬ የተከሰተው ምንድን ነው? በንጹሐን ዜጎችና በንብረት ላይ ጉዳት ደርሷል። በሰላማዊ ዜጎች ላይ አለመረጋጋት ተከስቷል። የጅሌ ጥሙጋ ወረዳና በኤፍራታና ግድም ወረዳ አዋሳኝ አካባቢዎች በተፈጠረው ግጭት የደረሰውን ጥፋት አስመልክቶ ከጅሌ ጥሙጋ ወረዳ አስተዳደር መግለጫ ተሰጥቷል። በትናንትናው ዕለት በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳና በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አዋሳኝ አካባቢዎች መካከል በተከሰተው ግጭት በጸጥታ አካላት እንዲሁም በንጹሐን አርሶ አደሮች ላይ የሕይወት መጥፋትና የአካል ጉዳት ደርሷል። የንጹሐን ዜጎችና በንብረት ላይም ጉዳት ደርሷል። በሂደቱም በሰላምና በተረጋጋ ሁኔታ የሚኖሩ ሰላማዊ ዜጎች አለመረጋጋት ተከስቷል። ይህ የተፈጠረው ሁኔታ የወረዳውን አስተዳደርና ሕዝብ በእጅጉ አሳዝኗል። በዚህ አጋጣሚ የወረዳው አስተዳደር በተፈጠረው ሁኔታ እጅግ ያዘነ መሆኑን ሲገልጽ ለተጎጂ ወገኖች መጽናናትን ይመኛል። እንደሚታወቀው የአማራና የኦሮሞ ሕዝቦች ከማንኛውም በላይ ዘመን ተሻጋሪ የአብሮነት ታሪክ የሚጋሩ፣ በማህበራዊ መስተጋብሮችና በደም የተሳሰሩ የኢትዮጵያ ትልልቅ ብሔሮች ናቸው። ሁለቱ አጎራባች የወረዳ አዋሳኝ አካባቢዎች መካከል የተፈጠረው ግጭት በማንኛውም መስፈርት የአማራና ኦሮሞ ሕዝቦችን የማይወክል እኩይ ተግባር ነው። ይሁን እንጂ የሁለቱ ብሔሮች በሰላም አብሮ መኖር የማይሆንላቸው ጽንፈኛ አካላት የሸኔን አመለካከት ተሸክመው በሕዝቡ ውስጥ የሚንቀሳቀሱ ተላላኪዎች የተፈጠረውን ግጭት እንደ መልካም አጋጣሚ ተጠቅመው ግጭቱን ለማስፋፋትና ሕዝቡን አንድነት ለመስበር ጥረት እያደረጉ ይገኛሉ። በአሁኑ ሰዓት የወረዳው አስተዳደር የተከሰተው ግጭት ለማረጋጋት ከሁለቱም የዞን አመራሮች፣ ከፌዴራል ፖሊስ፣ ከክልሉ የጸጥታ ኃይል፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ ይገኛል። በመሆኑም መላው የወረዳችንና የከተማው ሕዝብ ራሱንና አካባቢውን በማረጋጋት፣ በመጠበቅና የበኩሉን ሁሉ አስተዋጽኦ በመወጣት መንግስት ግጭቱን ለማስቆም እያከናወነ የሚገኘውን እንቅስቃሴ ከጸጥታ ኃይላችን ጎን በመሆን በተለመደው መንገድ ትብብሩን እንዲያስቀጥል እየጠየቀ የወረዳው አስተዳደር በወረዳዋና በከተማዋ ነዋሪዎች ዘንድ መተግበር የሚገባቸውን አስቸኳይ ክልከላዎችን አውጥቷል። ከክልከላዎቹ መካከል አንደኛ፣ ማንኛውም በወረዳውና በከተማ ውስጥ የሚገኙ የሶስት እግር ተሽከርካሪዎች ወይም ባጃጆች ላልተወሰነ ጊዜያት በቀንም ሆነ በማታ ማሽከርከር አይቻልም። ሁለተኛ፣ ከመንግስት የጸጥታ መዋቅር ውጪ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ አይችልም። ሶስተኛ፣ ከተፈቀደለት የጸጥታ አስከባሪ መዋቅር ውጪ ማንኛውም ግለሰብ ከቀበሌ ወደ ቀበሌ መንቀሳቀስ አይችልም። አራተኛ፣ በህብረተሰቡ ውስጥ እና በማህበራዊ ሚዲያ ተጨባጭ ያልሆኑ መረጃዎችን የሚያናፍሱ አካላት ከድርጊታቸው እንዲቆጠቡ የሚሉ ሲሆን ለወረዳዋና ለከተማው ሕዝብ ሰላምና ደህንነት ሲባል ከላይ የተጠቀሱት ክልከላዎችን በማያከብር ግለሰብ ላይ የጸጥታ አካላት አስፈላጊውን እርምጃ የሚወስዱ መሆኑን የወረዳው አስተዳደር ያሳስባል በሚል መግለጫቸውን አጠናቀዋል። በሁለተኛ ደረጃ የምናየው ዜና ባለፈው አርብ የወጣው ኮንዶሚኒየም ዕጣ ሙሉ በሙሉ ተሰርዟል ማለት እንደማይቻል ተገለጸ። ባለፈው አርብ ሐምሌ 1 2014 የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ሙሉ በሙሉ ተሰርዟል ማለት እንደማይቻል የገለጸው የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ነው። ኮርፖሬሽኑ ይህን ያለው የአዲስ አበባ ከተማ አስተዳደር ትናንት ሐምሌ 5 ምሽት ይፋ ባደረገው መረጃ በዕጣ ማውጣት ስነ ስርዓት ወቅት ከባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶችን ማግኘቱን ካሳወቀ በኋላ ነው። ሸገር ኤፍኤም የቤቶች ልማት ኮርፖሬሽን ኃላፊ አቶ ሽመልስ ታምራትን ጠቅሶ እንደዘገበው የቤቶች ልማት ኮርፖሬሽን ይኸው ማጋጠሙን የገለጸ ቢሆንም የከተማ አስተዳደሩ ምን ሊወስን እንደሚችል አልታወቀም። የኮርፖሬሽኑ ኃላፊ ስህተት የፈጠረው ሰው እንደተለየው ሁሉ በስህተቱ እድሉ የተፈጠረለት ማን ነው የሚለው ተለይቶ ወደሚቀጥለው ደረጃ የማያሻግረው አማራጭ ይታያል ብሎ እንደሚያምኑ ገልጸዋል። የአዲስ አበባ ከተማ አስተዳደር ባወጣው መረጃ መሰረት እስካሁን የማጣራት ስራ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ የታማኒነት ጉድለቶች ታይተዋል ብሏል። በዚሁ ጉዳይ ላይ ተጠርጥረዋል የተባሉ ባለሙያዎችና የመንግስት ሹመኞች በቁጥጥር ስር ሆነው ምርመራ እየተደረገባቸው ነው የተባለ ሲሆን በቁጥጥር ስር ዋሉ የተባሉ ሰዎች ግን ስማቸው ይፋ አልተደረገም። ባለፈው አርብ ሐምሌ 1 2014 ዕጣ የወጣባቸው ቤቶች ብዛት 25491 ነበረ። በሶስተኛ የምናቀርብላችሁ ዜና ኢትዮጵያ በቅርብ ጊዜ ውስጥ በስንዴ ምርት አሸናፊ ትሆናለች አሉ ወይዘሮ ቢለኔ ስዩም። ኢትዮጵያ በቅርብ ጊዜ ውስጥ በስንዴ ምርት አሸናፊ እንደምትሆን የኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለኬንያው ኔሽን ጋዜጣ ላይ በጻፉት ጽሑፍ ገልጸዋል። ኃላፊዋ ኢትዮጵያ በስንዴ ምርት በቅርብ ጊዜ ውስጥ ለምን አሸናፊ ለመሆን እንደምትበቃ ባብራሩት ጽሑፍ እንደገለጹት፣ ኢትዮጵያ ባለፉት 2 ዓመታት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት ከመቋቋም ጎን ለጎን ሀገሪቱ የተለያዩ የልማት መስኮች ከፍተኛ እድገት እያስመዘገበች ትገኛለች ብለዋል። ኢትዮጵያ ከፍተኛ እድገት ካስመዘገበችባቸው ዘርፎች መካከል ደግሞ በግብርናው ዘርፍ ውስጥ የሚገኘው የስንዴ ምርት አንዱና ዋነኛው መሆኑን ጠቅሰዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ኢትዮጵያን ለመለወጥ በምግብ እህል ራሷን መቻልና ከውጭ ከሚገቡ ምርቶችን በሀገር ውስጥ ምርቶች መተካት ቁልፍ ጉዳይ አድርጎ እየሰራ መሆኑም ነው የገለጹት። ጥራት ያለውና ቀጣይነት ያለው የኢኮኖሚ እድገት ተግባራዊ ለማድረግ ኢትዮጵያ በ10 ዓመት የልማት መሪ እቅድ እንደ ግብርና ባሉ ቁልፍ ዘርፎች ላይ ትኩረት አድርጋ በመንቀሳቀሷ ውጤት እያስመዘገበች መሆኗን አብራርተዋል። በተለይ በዚህ ዘርፍ ትኩረት የሚሰጠው ጉዳይ እንደ ስንዴ ያሉ ዋና ዋና የግብርና ምርቶች ከውጭ ወደ ሀገር ውስጥ እንዳይገቡ የማስቀረት ጽኑ ፍላጎት መኖሩን አመላክተዋል። በማደግ ላይ ላለችና በየጊዜው እያደገ የሚመጣ የወጣት ቁጥር ላለበት ኢትዮጵያ በምግብ ራሷን መቻሏና ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች መተካት ትልቅ ለውጥ መሆኑን ገልጸዋል። ለአየር ንብረት ለውጥና ለተደጋጋሚ ድርቅ ተጋላጭ የሆነው የኢትዮጵያ ግብርና ባለፉት 3 ዓመታት በተሻሻሉ ፖሊሲዎች ምክንያት በፍጥነት መቀየሩን አንስተዋል። ቀደም ሲል የነበሩ የግብርና ፖሊሲዎች በበልግና በመከር የሰብል ወቅቶች ጥገኛ እንደነበሩ ገልጸው፣ ባለፉት 3 ዓመታት ጠቅላይ ሚኒስትር አብይ አህመድ መንግስት የበጋ ስንዴ ምርትን በብዛት ለማምረት ሰፊ እንቅስቃሴ ማድረጉን ኃላፊዋ ወይዘሮ ቢለኔ ስዩም አስረድተዋል። በመጨረሻም የምናየው ዜና አንድ ከፍተኛ የአሜሪካ ባለስልጣን ኢራን በጦርነት ላይ ላለችው ሩሲያ ሰው አልባ የጦር አውሮፕላኖችን ወይንም ድሮኖችን ልትሰጥ ነው ሲሉ አስጠነቀቁ። ኢራን በዩክሬንና ሩሲያ ጦርነት ድጋፏን ለሩሲያ ሰጥታለች። ድጋፏን በተግባር ለማገዝ ማቀዷንም አንድ የአሜሪካ ባለስልጣን ተናግረዋል። እኒሁ ባለስልጣን ከፍተኛ የሆነ የውጊያ አቅም ያላቸውን ጨምሮ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖችን ወይም ድሮኖችን ኢራን ለሩሲያ ልትሰጥ መሆኗን ደርሰንበታል ብለዋል። የዋይት ሀውስ ብሔራዊ የጸጥታ አማካሪ ጃክ ሱሊቫን እንዳሉት ኢራን የሩሲያ ወታደሮችን ስለ ድሮኖቹ አጠቃቀም ለማሰልጠን ዝግጅት ላይ መሆኗን መረጃ ደርሶናል ብለዋል። ባለስልጣኑ ኢራን ድሮኖቹን ለሩሲያ ስለመስጠቷ እስካሁን ግልጽ መረጃ አለመኖሩንም ጠቁመዋል። ዩክሬን በበኩሏ ባለፈው ሳምንት ጦርነቱን ለማሸነፍ በሺዎች የሚቆጠሩ ድሮኖች እንደሚያስፈልጋት ለምዕራባውያን እርዳታ ጠይቃ ነበር። ሱሊቫን በመግለጫቸው ኢራን ድሮኖች ከአሁን በፊት ሳውዲ አረቢያን ለማጥቃት በየመን የሁቲ አማጽያን አማካኝነት ጥቅም ላይ ውለዋል ብለዋል። ባለስልጣኑ ይህንን ያሉት የአሜሪካው ፕሬዚዳንት ጆ ባይደን በዚህ ሳምንት እስራኤል እና ሳውዲ አረቢያን ለመጎብኘት በዝግጅት ላይ ባሉበት ወቅት ነው። ሩሲያ ዩክሬንን መውረሯን ተከትሎ ሁለቱ አገራት ደግሞ አንዳቸው በሩሲያ ላይ ማዕቀብ አልጣሉም። ከምድረገጽ ትጥፋ ስትል የምትዝትባት ኢራንን እስራኤል የአካባቢው ከፍተኛ ስጋት አድርጋ ትመለከታታለች። የሩሲያና የዩክሬን ጦርነት በየካቲት ወር ከተጀመረ ወዲህ አሜሪካና አጋሮቿ በቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን ለግሰዋል። አሁንም ዩክሬን ጥቃቱን በአስተማማኝ ሁኔታ እንድትመክት እርዳታቸውን እንደሚቀጥሉ የደህንነት አማካሪው ሱሊቫን ተናግረዋል። ውድ የቻናላችን ተከታታዮች፣ የዛሬው ዜናችንን በዚሁ እናበቃለን። ዝግጅታችንን ስለተከታተላችሁ እናመሰግናለን። አዲስ የሆናችሁ የቻናላችን ተከታታዮች like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። ሰላም ሁኑ።